الله الرحمن الرحيم። ቀጣይ ጥያቄ ጠያቂ ወንድማችን እንዲህ ይላል። السلام عليكم ይላል። وعليكم السلام ورحمة الله وبركاته። ጥያቄ ነበረኝ ይላል። አንዲት እህታችን ጠይቅልኝ ብላኝ ነው ይላል ወንድማችን ኸይረን። እና ያው የጥያቄውን concept ኢንሻአላህ ለማውሳት እሞክራለሁኝ። ማለት አንዲት እህት ነበረች እና ያቺም እህት በሸይጣን በሽታ የተለከፈች የሆነች እህት ናት። መሱ ሸይጣን ያጋጠማት የሆነች እህት ናት እና ጅልባብ በምትለብስበት ጊዜ ጅልባብ አይወድም ሸይጣኑና ጅልባቡን ይቀዳድድባታል። ሐታ ሊሰፋ በማይችል በሆነ ሁኔታ ነው የሚቀዳድድባትና ስለዚህ ምን ማድረግ ይጠበቅባታል? እሷ ከቤት ግን አትወጣም። እሷ ቤት ውስጥ ነው የምትቀመጠው። ስለዚህ ጅልባብ መልበሷ ወይም ደግሞ ጅልባቡን አውልቃ አስቀምጣለች እና ጅልባቡን በማውለቋ ተጠያቂ ትሆናለች ወይስ እንዴት ይታያል የሚል ጥያቄ ወንድማችን ከእህታችን አቅጣጫ የመነጨ የሆነውን ጥያቄ አስፍሮልናል። እንደ ጥቅል ቅድሚያ መጀመሪያ ለሸይጣን ቦታ ልንሰጥ ፈጽሞ ተገቢ አይሆንም። ምክንያቱም አላሁ ስብሓነሁ ወተዓላ በቁርአን እንዲህ ይላልና إن كيد الشيطان كان ضعيفا በማለት አላሁ ስብሓነሁ ወተዓላ ተናግሯል። وقاتلوا أولياء الشيطان ካለ በኋላ إن كيد الشيطان كان ضعيفا ይላል አላህ። የሸይጣንን ወዳጆች ተጋደሏቸው ካለ በኋላ አላሁ ስብሓነሁ ወተዓላ ፈጣሪያችን የሸይጣንም ተንኮል ደግሞ እጅግ በጣም ደካማ ሆነ ይላል አላሁ ስብሓነሁ ወተዓላ ፈጣሪያችን። እና እንደ ጥቅል ሸይጣን ደካማ የሆነ ፍጡር ነው። ሐቂቃ እጅግ በጣም ዝቅ አድርገን ልንመለከተው የሚገባና እንዲሁም የዘቀጠ የሆነ አቋም ያለው፣ የዘቀጠ የሆነ ተንኮል ያለው የሆነ አካል አድርገን ልንመለከተው ተገቢ ይሆናል። ምክንያቱም መልእክተኛውም ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፊ ሰሒሕ ሙስሊም በጸደቀው በሆነው ዘገባ የተናገሩት የሆነ ንግግር አለ። لا يقل أحدكم خبثت نفسي لأن الشيطان يتعاظم أو كما قال رسول الله صلى الله عليه وعلى آله وسلم። አንደኛችሁ ነፍሴ ጸያፍ ሆነች ብሎ አይበል። ምክንያቱም ይህን በሚልበት ጊዜ አንደኛችሁ ሸይጣን በእጅጉን ራሱን አግዝፎና አትልቆ ይመለከታል። በእኛ ላይ ተጽዕኖ የፈጠረ የሆነ አካል አድርጎ ራሱን ስለሚመለከት በኃይል ላይ ኃይልን መጨመርና በብርታት ላይ ብርታትን መጨመር ነው የሚሆነው ለሱ በማለት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተናግሯል። እና እንደ ጥቅል ለሸይጣን ቦታ አለመስጠት ነው። እንዲሁም ደግሞ ለጂን በሽታም እንደዚሁ ቦታ አለመስጠት ነው። ቦታ የተሰጠው ከሆነ ግን በእኛ ላይ ተጽዕኖ የመፍጠር አቅሙ ጠንካራ ነው የሚሆነው። በመቀጠልም አላሁ ስብሓነሁ ወተዓላ إن عبادي ليس لك عليهم سلطان إلا من اتبعك من الغاوين በማለት ተናግሯል። አላሁ ረቡና ጀለ ወዐላ ሸይጣን አው የኔን ባሪያዎች በተመለከተ ሸይጣን ፈጽሞ ወይም ደግሞ አንተ ፈጽሞ ስልጣን የለህም በማለት አላሁ ስብሓነሁ ወተዓላ ይናገራል። إلا من اتبعك من الغاوين ከጠማማዎች አንተን የተከተለ የሆነ አካል ሲቀር ይላል አላሁ ስብሓነሁ ወተዓላ። እና እንደ ጥቅል ለሸይጣን ቦታ አለመስጠት ነው። ቦታ ከሰጠነው ግን ሊጫወትብን ይችላል። አርክሰን መመልከትና ምንም አይነት ተጽዕኖ መፍጠር የማይችል የሆነ አካል መሆኑን ማሰብና ቅድሚያ መጀመሪያ በዚህ ሁኔታ ራሳችንን ልናክም ተገቢ ይሆናል። ሩቃ ከመቀራቱ በፊት በእኛ ላይ ቅድሚያ መጀመሪያ ይህንን ሕክምናና ይህንን ፈውስ ልንጠቀም ይገባል እላለሁኝ። እና እንደ ጥቅል ወደ ጥያቄው ምላሽ ስገባ እንግዲህ ከቤት የማትወጣ ከሆነች እህታችን እንደዚህ የሚያደርግ ከሆነ ቤት ውስጥ ባትለብስ ምንም ችግር የለውም። ቅድሚያም መጀመሪያም ቤት ውስጥ መልበሱ ዋጅብ ግዴታ አይደለም። ሲጀመር ጅልባብ የተሰኘ የሆነው ልብስ የተደነገገው ውጭ ላይ ሲወጣ ነው። كما قال شيخ الإسلام تيمية رحمه الله تعالى حسب ما نقله الألباني رحمه الله كما في الرد المفحم على من خالف العلماء وتشدد وتعصب وألزم المرأة على أن تستر وجهها وكفيها وأوجب ولم يقنع بقولهم أنه سنة ومستحب በተሰኘ በሆነው ኪታባቸው ኢማሙ አልአልባኒ ረሒመሁላህ ነቅል አድርገዋል ከሼኹል እስላም ተይሚያ ረሒመሁላህ الجلباب عند البروز من المسكن በማለት ሼኹል ኢስላም ኢብን ተይሚያ ረሒመሁላህ እንደተናገረ ይናገራሉ። ጅልባብ ብሎ ማለት ከቤት ውስጥ በሚወጣ ጊዜ የሚለበስ የሆነ የአልባሳት አይነት ነው የሚሆነው እና ስለዚህ ቤት ውስጥ ካለ ሴትየዋ ወይም ደግሞ ልጅቱ ጅልባብ መልበስ በሷ ላይ ግድ አይሆንም እና ግን ከቤት መውጣት የለባትም ጅልባብ ሳትለብስ ማለት ነው። በመቀጠል ከዚህ በሽታ ለመላቀቅ እንዳልኩት ቅድሚያ መጀመሪያ የራስ ሕክምና ማለት ነው ያስፈልጋል። መጀመሪያ ላይ ባወሳሁት በሆነው ሁኔታና መንገድ ራስን ማከም፣ ለሸይጣን ፈጽሞ ቦታ ለመስጠት። ከዚያ በመቀጠል ደግሞ አላሁ ስብሓነ ወተዓላ እንደተናገረው إذا مسهم طائف من الشيطان تذكروا فإذا هم مبصرون ብሎ አላሁ ስብሓነ ወተዓላ ተናግሯል። ከሸይጣን የተወሰነ ክፍል ከነካቸውና ካገኛቸው አማኝ የሆኑ ባሪያዎች ተዘከሩ አላሁ ስብሓነ ወተዓላን ያስታውሳሉ። فإذا هم مبصرون የዛኔ እነሱ።